ሰላም፣ እንዴት ናችሁ? ተመልሰናል መጥተናል በሁለተኛ ቪዲዮ። አሁንም በቲክቶክ የጠየቅናቸው ጥያቄዎች አሉ። እነሱን በዩቲዩብ እንደምንመልስ ተናግረን ነበረ። እነሱን ለመመለስ መጥተናል። ያው ልንመክራችሁ ምናምን አይደለም፣ ግን ያው የእኛን ሀሳብ share ለማድረግ ነው። የማታውቁን ሰዎች ልትኖሩ ስለምትችሉ አቤኔዘር እና ጸጋነን ባቤ and ግሬስ ብላችሁ ቲክቶክ ላይ ብትገቡ የሰራናቸው ቪዲዮዎች ማየት ትችላላችሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እጅግ እናመሰግናለን ስለምታደርጉልን ድጋፍና ማበረታታት ማለት ነው። ወደ ጥያቄዎቹ በቀጥታ እንግባ ወይስ በተዘዋዋሪ?
እሺ፣ እንገባለን።
እሺ፣ የመጀመሪያ ጥያቄ ቲክቶክ live ላይ የጠየቅናቸውን ጥያቄዎች ነው ምንመልሰው።
የምንመልሰው። በዩቲዩብ እንመልሳለን ብለን ነበር።
የእናንተን ሀሳብ comment ላይ ማስቀመጥ ትችላላችሁ። ሌላ እንድንወያይ የምትፈልጉበት አጀንዳ ካለ suggest ማድረግ ይቻላል። እሺ፣ የመጀመሪያው ጥያቄ
ጥያቄ አለ። ከሶስቱ
በተራ በተራ ከኛ ተሞክሮና ልምድ ጋር
በተራ በተራ እንመልሳለን። ከኛ ተሞክሮና ከኛ ሀሳብ፣ የኛ ሀሳብ ነው። ምናልባት የኛ ሀሳብ ላይስማማችሁ የሚችለው ሰዎች ካላችሁ comment ላይ አስቀምጡ። ሌላ ሌላ ሀሳባችሁን የእናንተንም share ማድረግ ስለምንችል።
እሺ።
አንድ ሰው በስንት አመቱ ነው ወደ ፍቅር ግንኙነት መግባት ያለበት?
አንድ ሰው በስንት አመቱ ወደ ፍቅር ግንኙነት መግባት አለበት?
በስንት አመት
እድሜ
እድሜ
ሴትና ወንድ ብለን እንከፋፍለው።
እሺ፣ አዎ ይለያያል።
ሴት አዎ፣ ሴትና ወንድ ብለን እንከፋፍለው። ቁጥር ነው መሰለኝ exact የተጠየቅነው። እኔ የኔን ሀሳብ ልናገር።
አዎ።
የኔን ሀሳብ ስናገር ያው ከዚህ በፊትም እንዳልነው እንደ ክርስቲያን ስለሆነ የምናወራው relationship ሲጀመር ግብ ያስፈልገዋል። ያ ግብ ደግሞ ትዳር ነው ብዬ አምናለሁ። እና ወደ ትዳር የሚሄድ relationship ከሆነ የሚጀመረው በጣም early መጀመር የለበትም ባይ ነኝ እኔ። ምክንያቱም አንድ በጣም early የሆነ የአንድ የ16፣ የ17፣ የ15 ዓመት አሁን በውጭ ሀገራትማ ጭራሽ በ13 በ14 እየተለመደ ነው ያለው። ግን የነሱ culture ምንድን ነው? በቃ ግንኙነት ለመፈጸም ለመሳሳም ምናምን ነው። ትዳር የማይታሰብ ነገር ነው። አሁን አሁን በጣም ignore እያደረጉት ያሉት ነገር ቢኖር እነሱ ያው ስልጣኔ መስሏቸው ነው። ትዳር ነው ግን አጋንንት ነው ቀጥታ ትዳር መምታት የሚፈልገው። ስለዚህ እኔ early suggest አላደርግም። አሁን ለወንድ ከሆነ ያው እኛ በጣም early ነው የጀመርነው፣ ግን ዋጋ አስከፍሎናል። ያው የኛን ጥሩም መጥፎም ነገር share ማድረግ አለብን። ትንሽ ከብዶኛል ለመጥራት፣ እንዳትቀየሙኝ ወጣት ወንዶች። ነገር ግን በቃ 25 ጥሩ ይመስለኛል።
የኛ ሀሳብ ነው እንግዲህ፣ ይሄ የኛ ሀሳብ ነው።
የግል ሀሳቤ ነው። ሴት ልጅ ደግሞ ከሆነ ሴቶች ጎበዝ ናቸው፣ ቶሎ እንትን ይላሉ። ከወንድ ትንሽ ቀድሞ የመብሰል ነገር አላቸው።
ወንድ 25 ከሆነ ሴት 22፣ 23።
ሴት እኔ መራራቅም የለ አዎ መራራቅ አለባቸው ብዬ ስለማል ይሄ የራሴ አቋም ነው። በሱም እንወያያለን። እስቲ ግን በቃ 22፣ 22 እና 25 እኔና ቤቢ አሁን ባለንበት እድሜ እኛ by the way 5 ዓመት ሊሞላ ነው። እኛ በጣም early ነው የጀመርነው።
Early ነው የጀመርነው። ልክ ነው ብለንም አናስብም።
አዎ አንመክርም።
የእኛን life ልክ ነው ብለን አናምንም። የፈለገ maturity አይመጣም በዛ እድሜ። የፈለገ matured ቢኮን በዛ እድሜ ይሄኛው maturity አይመጣም። አሁን ያለሁበት እድሜ ላይ ሆኜ ባገኘው በጣም አሪፍ ነበር ብዬ አስባለሁ። ግን እግዚአብሔር ፈቃድ ነው አይደል?
አዎ ሙሉ በሙሉ ይፈርሳል ማለት እኮ አይደለም እኮ።
አይደለም፣ ግን ብዙ Challenge አለው።
አይሳካም ማለት አይደለም።
Challenge ኡን እንዴት ነው ማለፍ የምንችለው?
አዎ ብቻ ወንድ በ25 ሴት በ22 ብዬ አስባለሁ። እስኪ እናንተን ሀሳብ ታስቀምጣላችሁ።
ግንኙነት መጀመር ነው እና ከተጀመረ ደግሞ already በአንድ አመት ውስጥ ምናምን ስለመጋባት ስላለባቸው መቆየት የለባቸው ማለት በአንድ አመት ግንኙነት አዎ።
አዎ፣ መጀመር። እንደዛ ታስቢ? በእውነት አንድ አመት፣ እኔ ደግሞ አንድ አመት early ነው። አይ እኔ ሰው አንድ አመት እኮ ሰው ሰው በጣም እንትኑ ማንነቱ አይገለጥም በአንድ አመት።
ኧረ No, በቃ አንድ አመት በቂ ነው። አይ ማንነት እኮ ተጋብተህ 5 አመትም 6 አመትም ቆይተህ ስትጋባ ደግሞ እኮ ማንነትም አይገለጥም።
አይ ትንሽ ዋና ዋና ነገር ዋና ዋና ነገር
አንድ አመት በጣም በጣም ብዙ ነው። በጣም ብዙ ሰው ያገባል እንደዛ።
አንድ አመት
አንድ አመት ቆይተው ያገባሉ። ሰው በ26 ነው በ23 ወይ በ24 ይሆናሉ።
ሊሳካ ይችላል። አንድ አመትም 6 ወርም ግን እኔ እንደ እኔ ምንድነው አመት።
Perfect ነው። መቆየት አለበት።
2 አመት minimum 2 አመት minimum በፍቅር ቢቆይ ጥሩ ነው ሰው ላለው።
አንድ አመት በቂ ነው ለእኔ እንግዲህ።
እሺ በእድሜ ያልተናገርሽም አንቺ።
በቃ እኔም እንደዛ ነው የማስበው።
ወንድ በስንት አመቱ?
ወንድ በ25 አዎ Minimum በእውነት ሴት ልጅ በ22 22 ላይ ማለት አሁን በእኔ እድሜ በቃ ጥሩ ነገር ነው የምታስበው ሴት እንኳን ከኔ በፊት እንኳን በጣም እንትን ነች፣ matured ነች።
Minimum? Minimum። ሴትስ? ወደ ፍቅር ግንኙነት።
ሴት ቶሎ ነው mature
ግን በዚሁ አጋጣሚ ምንድነው አንድ ነገር መናገር የምፈልገው፣ ወንድ በ25 ዓመቱ ይጀምር አልን እንጂ፣ እንደ suggestion ሴትም አልን እንጂ ከሴትና ከሴት ይራቅ ማለት አይደለም፣ ወይ እሷ ከወንድ ትራቅ ማለት አይደለም። ከሴት ጋር እየተግባባ እሷም ከወንድ ጋር እየተግባባች ቢቆዩ አሪፍ ነው። ምክንያቱም ካፈቀረ በኋላ ያፈቀራትን ሴት ለማግኘት እንዳይቸገር ማለት ነው። እና እየተግባባ ጓደኛ እየሆነ ትሆነኛለች ወይ አትሆነኝም ወይ የሚለውን ነገር check እያደረገ፣ ፍቅር ግንኙነት ውስጥ ሳይገባ ማለት ነው፣ ውጭ ሆኖ check እያደረገ የሚያፈቅራትን ሴት እየፈለገ ቢቆይ ጥሩ ነው። ያው እንደ እድሜያችን ወንድ በ16 ዓመቱ ምናምን የፍቅር ስሜት ሊሰማው ይችላል። ያን ሁሉ ግን ማስተናገድ አለበት ማለት ነው ብለን አናምንም እኛ። እንግዲህ ሁለተኛ ጥያቄ።
ሁለተኛ ጥያቄ፣ ፍቅር ግንኙነት ውስጥ ገንዘብ ምን ያህል ድርሻ አለው? ይሄ በጣም important ጥያቄ ይመስለኛል አይደል?
አዎ፣ ትንሽ አከራካሪ ሀሳብ።
Live ላይ ስንገባ የሚጠይቁን ጥያቄ ነው አምጥተን ዩቲዩብ ላይ የምንመልሰው። ለምን ሰውም እየገባ እንዲያዩ በደንብ። Live ላይ ሙሉ መመለስ አይቻልም። የብዙ ሰው ሀሳብ ከስር comment ላይ ይኖራል ምናምን፣ አይ ይሄ ልክ አይደለም፣ ይሄ ልክ ነው የሚል ሰው ስላለ በግላጭ እዚህ በደንብ እንወያይበት ብለን ነው አስበንበት።
ምን ያለሽ አንቺ? ምን ያክል ድርሻ አለው ገንዘብ ፍቅር ግንኙነት?
ወሳኝ ነው ብዬ አስባለሁ።
ፍቅር ግንኙነት ላይ። እሺ፣ እንዴት?
ማለት ብር ያስፈልጋል። የፍቅር ግንኙነት ላይ ገንዘብ በጣም ያስፈልጋል፣ important ነው። ግን እንጃ main ብዬ ማነሳውም ነገር አይደለም። ፍቅር ነው አንደኛ። ከፍቅር ቀጥሎ ግን ገንዘብ እላለሁ።
ኧረ ተይ።
አዎ፣ ለምን መሰለህ? በኋላ ጭቅጭቅ የሚያስነሱ ነገሮች ብዙ ጊዜ በኢኮኖሚ የሚመጡ ጥያቄዎች ናቸው። ትዳር ውስጥ ጭቅጭቅ የሚሆኑ ከፍቅር ውጭ ማለት፣ ፍቅር ካለ ገንዘብ ቀጣይ የምለው ለምንድን ነው? ብዙ ፍላጎት አለን አይደል? ሰዎች አይደል? ብዙ ፍላጎት አለን፣ ብዙ ነገር እንፈልጋለን። So ያ ነገር ባልተሟላ ቁጥር በቃ አንተን አግብቼ እንደዚህ ምናምን ይመጣል። ብዙ ነገር አለ። ሴቶች በተለይ ደካሞች ነን እንደዚህ አይነት ነገር ላይ። ሌላ ሀሳብ አለኝ። እሱን ሀሳብ እሱ ካወራ በኋላ ገልጸዋለሁ ሀሳቤን። ግን እኔ አሪፍ ነው፣ ያስፈልጋል ባይ ነኝ።
ገንዘብ አዎ ድርሻ አለው የፍቅር ግንኙነት ላይ ብዬ አምናለሁ። እኔ ግን ከገንዘቡ በላይ የወንዱ ወይም የሴቷ፣ በጣም ደግሞ more ደግሞ ወንዱ ላይ ነው ብዬ አስባለሁ። ትጉ መሆኑ ነው ወሳኝ ብዬ አምናለሁ እኔ ከገንዘብ በላይ። ምክንያቱም አሁን ለምሳሌ አንድ ወጣት የፍቅር ግንኙነት መጀመር ፈልጎ ገንዘብ ስለሌለው ሳይጀምር ይቅር ብዬ አላምንም። ነገ ላይ ወይ opportunity ሲያገኝ ብር make ማድረግ የሚያስችል potential እና ትጋት ካለው መጀመር ይችላል ብዬ አምናለሁኝ እኔ። ነገር ግን ሰነፍ ግን መሆን የለባቸውም ሁለቱ። ምክንያቱም ሸክም ነው የሚሆኑት፣ ኑሮ ነው የሚከብደው። እሷ ሰነፍ ከሆነች በጣም ነገ ላይ ይከብደዋል እሱ። ነገ ላይ ይሄ አሁን ያለው ትኩሱ ፍቅር ህይወት ይሆናል። እንዲህ ሁሌ እንትን እየተባባሉ አይቀጥልም እኮ፣ ህይወት የሚባል የሚኖር ነገር አለ ረጅም ሰፊ። ስለዚህ ጎበዝ መሆን ነው ያለባቸው ብዬ አምናለሁ። ገንዘብ ድርሻ አለው በእርግጥ። አሁን ለምሳሌ የመጀመሪያ ቀን ብር የለኝም ልትባባሉ ትችላላችሁ፣ ለመገናኘት ፈልጋችሁ። ከኛ ልምድ ነው የምነግራችሁ። ነፃ ሆናችሁ አይ እኔ ብር የለኝም ዛሬ ምናምን፣ በነጋታውም ብር የለኝም ልትል ትችላለህ። ሶስተኛ አራተኛ ሲሆን ይደብርሃል አንተ ራስህ፣ shame እየያዘ ይመጣል። ከዛ ወደ ማይሆን ወደ ብድር ውስጥ፣ ወደ በቃ የማይሆን ነገር ውስጥ ይገባል ማለት ነው። መሳቀቅ ውስጥ ይገባል። ግልጽ መሆኑ ጥሩ ነው፣ ግን በቃ እድሜውንም ቅድም እንትን ያልነው በቃ የሆነ የሆነ ገቢ ምንጭ ያስፈልጋል። ሰው ደግሞ ጎበዝ ከሆነ ብር ይመጣል፣ ብር ይመጣል። የሚባርክ እግዚአብሔር እንደሆነ በደንብ አድርጌ አምናለሁ። ሰው ግን ገንዘብ make ማድረግ አለበት በቃ።
በሴቶች ወይ ደግሞ መናገር የምፈልገው እኔ በወንድ ልጅ ያልፍልኛል የሚል mentality በጣም ከባድ ነው። በወንድ ልጅ ያልፍልኛል ብለን ካሰብን በጣም ሰነፍ ሴቶች ነው የምንሆነው። ከዛ ወንዱን ነው የምንጠብቀው። ወንዱ ደግሞ የቻለውን ያደርግና የማይችላቸው part ኦች አሉ። እኛ ራሳችን መወጣ። አሁን እኔ ራሴን ራሴ ብችል ደስ ይለኛል። ከኔ አልፎ እሱ ጋር ባይሄድ ይሄ ወንድ ልጅ provider ነው በጣም እንትን live ላይ አውርተነዋል። Provider ነው በጣም ምናምን እና ወንድ ልጅ ነው ሊኖረው የሚገባው፣ ሴት አይደለችም፣ ከሴት አይጠበቅም የሚል ሰው ስላለ ነው ይሄንን ነገር መመለስ የምፈልገውና ሴት ልጅ የቤት እመቤት አይደለችም። ሴት ልጅ ቁጭ ብላ ጥፍሯን፣ እግሯን፣ እጇን አሳምራ ቁጭ ብላ መብላት አለባት ብዬ አላምንም። እኔ ወጥታ የምትችለውን ስራ መስራት ለእሷም ጥሩ ነው። ተው ገንዘብ ራሱ ብዙ ባይገኝበት ለ mind ዋ ብትሰራ፣ ወጥታ ሰርታ የምትገባበት ስራ ቢኖራት ብዬ አስባለሁ። እና እሱንም ለመርዳት ማለት ነው።
አሁን በወንድም እኮ እንትን እያለ እኮ ነው ይሄ ነገር ግን።
አዎ፣ አይ በዝቷል። አሁን በቃ በሰው ቀድማ አንድ ሴት እድሜዋ ተለቅ ያለች ሴት ብር ይኖራታል። Obviously ውጭ ያለች ምናምን በብዛት አይደል? ወንዱ ከዛ እዚህ ሀገር ወጣት ነው። በቃ ልታይ የሚልበት time አለ። ሰርተው ያመጣሉ ሴቶቹ። ሰርተው ያመጡትን መተው እነሱ ላይ እንዲያፈሱ ነው የሚፈልጉት። ወንድም ሰነፍ እየሆነ ነው በዚህ ሰዓት ማለት ነው።
ውጭ ያሉ ሴቶች ደግሞ በጣም ምስኪን ናቸው።
አዎ በጣም። እና በተቻለ አቅም ወንዱም ሴቷም balance አድርገው የመስራት፣ ይሄ ወንድ ልጅ ብቻ ሰርቶ ያምጣ፣ ወንድ ልጅ ወይ እሱ አለው፣ እኔ በጣም ልጥጥ ሀብታም ቢሆን እሱ እኔ እሱን ብር ቁጭ ብዬ እየጠበቅኩኝ አልበላም። በእርግጠኝነት ከራሴ እንትን የምናገረው እሱ የፈለገውን ያህል እኔን ቁጭ አድርጎ ረጅም ዓመት የሚያኖር ገንዘብ ቢኖረው እኔ ግን ያ ብር አለ ብዬ ሳልሰራ ቁጭ አልልም። ስራ መስራት አለብኝ። Mind ኤን free ማድረግ አለብኝ። ከብዙ ሰው ጋር connection ሊኖረኝ ይገባል። ይሄን ነገር ነው ማሰብ ያለብን እንጂ ቁጭ ብሎ መብላታችንን ማየት የለብንም። ሴቶች በብዛት ያለን mentality ነው እና ቢቀየር በጣም ደስ ይለኛል ይሄ ነገር። እንደኔ ሁለታችንም ብንሰራ፣ ሁለታችንም ሰርተን ብንለወጥ እና ለገንዘብ ለተባለው ደግሞ እሱ ካለው ውጪ መናገር የምፈልገው ገንዘብ ላይ ለተባለው ነገር የሚያድግ ነገር ነው።
ስለሚያስፈልግ ማለት ነው።
ገንዘብ ከተሰራ የሚመጣ ነው። ይሄን ስለማምን ሰነፍ አይሁን፣ mind ኡ በቃ መስራት የሚችል ይሁን፣ ስራ መስራት ፈልጋለሁ የሚል ተነሳሽነት ያለው ሰው ይሁን። ከዛ ውጪ እኔ ምንም አይነት መስፈርት የለኝም። ገንዘብ የሚታይ ገንዘብ አይ account ውስጥ እኮ ወደ 2 ነጥብ ምናምን ሚሊዮን ብር አለኝ ቢለኝ እሱን አይደለም ማየው።
አዎ፣ ከቤተሰቡ የወረሰው ቢሆን ሰነፍ ቢሆን ያጠፋል።
አይቼ አዎ፣ አይቼ okay ሰርቶ ያጠራቀመው ነው ወይስ ወርሶት ነው ወይስ ከሆነ እንትን አግኝቶት ነው? ገባችሁ? እና የመስራት እንትን ያለው ሰው ነገም ኖሮትም ነገም ለመስራት ያስባልና ተነሳሽነቱን ነው ማየው። ምንም አይነት ገንዘብ ቢኖረው የመስራት እንትን ከሌለው እኔ ለማግባት አልመርጥም።
አዎ፣ live ላይ አሁን በጣም የሆነ ጊዜ ጠይቀን ነበርና አብዛኛው ሰው በቃ በፍቅር ግንኙነት ኢኮኖሚውን መለወጥ ነው የሚያስበው።
እና በጣም ተፋጨ ሰው።
ከፍቅር ዋና ብዙ ነገር ቅድሚያ የሚሰጠው ነገር እያለ የፍቅር ግንኙነትና ትዳር ላይ ብዙ ሰው ግን ኢኮኖሚውን ማሻሻያ ቦታ አድርጎታል። ማለት ይሄ ማለት ሰው በራሱ ተስፋ ቆርጧል ማለት ነው። አሁን አንድ ወንድ ሀብታም ሴት ፈልጎ በቃ ለፍቅር ግንኙነት ሀብታም ሴት ነው የምፈልገው ካለ በራሱ እንደማይለወጥ ተስፋ ቆርጧል ማለት ነው። ለሴትም እንደዛው። ግን በቃ ሁሉም ሰው ማስተዋል ያለበት እኛም የምናምነው ይሄንን ነው። ሰው ወደ ትዳር ወይ ወደ ፍቅር ግንኙነት የሚገባው ኢኮኖሚውን ለመለወጥ፣ የተመቻቸ ኑሮ ለመኖር አይደለም። በጣም ብዙ ቅድሚያ የሚሰጣቸው ነገሮች አሉ። አንዳንዱማ ቤት ከሌለው መኪና ከሌለው አላገባም የሚለው አንቺ አለሽ፣ ገብቶሻል አይደል?
ወንድ ልጅ ላይ በጣም ይበዛል።
ወንድም ይላል አሁን እውነት።
ወንድ ልጅ ላይ ይበዛል ስለ ወንድ ልጅ ላይ ጫና ለምን ይደረጋል?
ጥሩ ነው፣ ጥሩ ነው ይኑር። አሁን ይሄ ቤት እኮ በጣም መልካም ነው፣ መኪና መልካም
አላገባውም የሚባል ጊዜ ነው።
አይ ተፋቀሩ። ቅድሚያ ይሄ መስፈርቶቻችንን ማስተካከል አለብን ብዬ አምናለሁ። ወደ ሶስተኛው ጥያቄ እንግባ ወይ ድጋሜ እንመለስበታለን በዚህ ጉዳይ።
አዎ፣ እናንተ አስተያየታችሁን comment ላይ ታስቀምጡና እናያለን።
አስተያየታችሁን አስቀምጡና
በጣም የበዛውን አስተያየት more
አንዱም የትዳር አስተማሪዎች ምናምን ጠርተን መወያየት አለብን በዚህ ርዕስ ብለን እናምናለን።
እያስገባን እንደዚህ አስበናል።
እሺ ሶስተኛ።
ሶስተኛው ትምህርቱን ያልጨረሰ ሰው ወደ ፍቅር ቢገባ ምን ችግር አለው? ትምህርቱን ያልጨረሰ ሰው ወደ ፍቅር ግንኙነት ቢገባ ምን ችግር አለው?
ጀምር ወይስ?
ያው ጀምር።
ሊሳካ ይችላል፣ አይሳካም አይደለም። አሁንም ብዙ ከስድስተኛ ክፍል፣ ከአምስተኛ ክፍል፣ ከስምንተኛ ክፍል ምናምን የተጀመሩ ፍቅሮች ከግብ ደርሰው አይተናል። እኔና ቤቢም ስንገናኝ እኔ አምስተኛ ዓመት ተማሪ ነበርኩኝ፣ እሷም ተማሪ ነበረች የግል ዩኒቨርሲቲ። እና ከግብ ይደርሳል አይደርስም ማለት አይደለም ሙሉ በሙሉ። ግን አሁን suggest ታደርጋላችሁ ወይ ምናምን ይሄ ሀሳብ ለመስጠት ብቻ ስለሆነ እኔ ሰው ትምህርቱን ካልጨረሰ ጓደኛ ሆኖ ቢቆይ ጥሩ ነው። የከረረ የፍቅር ግንኙነት ውስጥ ባይገባ ጥሩ ነው ባይ ነኝ። ጓደኛ መሆን ይቻላል ከሴት ጋር smoothly ይዞት ማለት ነው። የከረረ ነገር ውስጥ በገባ ቁጥር እንዴ ሰውም ወንድምና ተናገርኩ ቅድም ከ14 ዓመቱ ጀምሮ የፍቅር ስሜት ሊሰማው ይችላል ሰው።
በዛ ሰዓት ግን ማፍቀር አይችልም ልጁ። ያ እኮ እሱን
የከረረ ፍቅርም ሊይዘው ይችላል ሰው።
እሱን እንዴት ነው እንትን ማድረግ የምችለው ታዲያ?
አይ ፍቅር እኮ ይሄን ያህል እንደሚባለው አይደለም። እኔ በሱ አላምንም። ባይዚ ይሄ ፍቅር ያዘኝ ተብሎ
እኮ እሱን እንድትነግራቸው ስለምፈልግ ነው። እሱን አንተ ነው የምትለኝ ሁሌና እኔ አላቅም። እኔ ልጅ ህፃን ልጅ እኔ ፍቅር ያዘኝ ቢል አላምንም እኔ ማለት ነው። ሊይዘው እኮ ይችላል ምናምን የሚል ሀሳብ ያለ አንተ ነህ እንጂ እኔ አምስተኛ ክፍል ያለ ልጅ እኔ ፍቅር አፍቅረኛል ግን
አሁን ለምሳሌ ፍቅር አሁን ለምሳሌ አሁን አንቺን አፍቅሬሻለሁ። እኔ አሁን አንቺን አፍቅሬሻለሁ። አሁን አንድ ይሄ ግብግብ የሚያደርገው ይሄ ኦ የሚባልለት ፍቅር አለ አይደል? እሱ ማፍቀር ብቻ ሳይሆን ራስ ወዳድነትም ነው ብዬ አምናለሁ። ያቺን ያፈቀራትን ሴት ስላላገኛት የሚሰማው መንገብገብና ቁጭት ነው እንጂ manage ማድረግ ማንችለው ፍቅር የለም። ይሄን እኔ በቃ ይሄን ነው የማምነው።
አሁን አንተ ባለህበት level manage ማድረግ ትችላለህ ፍቅርን?
አዎ።
ልጅ ህፃን አምስተኛ ክፍል ያለ አንድ ጎረምሳ ልጅ ግን ትንሽዬ ልጅ ግን እንዴት ነው እንትን ማድረግ አይችልም?
አምስተኛ ክፍል ምናምን እንኳን እንትን ነው። አምስቱን እንተወው ብለን አነሳ ነው እንጂ አሁን ዘጠነኛ ክፍል 10ኛ ክፍል ላይ ምናምን አሁን ያሉ
አይ እንደዛማ እንደውም በጣም ትልቅ ናቸው እኮ አሁን፣ እንደውም ትልቅ ናቸው የሚባል እንትን ነው ያላቸው።
እኔ ብቻ እኔ አሁን እንደነገርናችሁ relationship ከተጀመረ ወደ ትዳር መሄድ አለበት የሚል አቋም ስላለኝ እኔ
አዎ እኔም አልመክርም።
ከዘጠነኛ ክፍል long journey ይሆናል። መሀል ላይ በቃ አብዛኛው ይለያያል። በጣም ትንሽ percent ነው የሚሳካው።
ከኛ Experience እንንገራቸው በቃ።
አዎ እኛ እኛ እንኳን already ልንጨርስ ነው ልንጨርስ እንለው ትምህርት።
እኛ early የጀመርነው። አዎ ቢሆን እንደዛ እንኳን ሆኖ በጣም challenge አለው። እዚህ እስከምንደርስ አሁን እንደውም ትዳር ላይ አልደረስንም already፣ ግን መንገዱ ላይ ነን።
Challenge አለው።
እንደዚህ ያህል እስከምንደርስ ግን አድክሞን
በጣም ጽናታችን ተፈትኖ እንድቀል
እንዲህ በጣም አድክሞን ምንድን ነው ግን የኛ ነገር ምናምን ለምን ሌላም አመት ሲመጣ ለመጋባት ready አይደለንም።
ሩቅ ነው፣ ገና ነን።
የሆነም አመት ሲመጣ ready አይደለንም። 5 አመት በቃ ታገልናት እና ግን ጽናታችን ምናምን ይታያል በዚህ ውስጥ። ይሄንን እኔ ጠልቼው ሳይሆን ለሌላ ሰው ግን አልመክረውም። እኔ በጀመርኩበት time financially ማለት challenge አለው ሁሉም ነገር።
እንዴ በጣም።
በጣም challenge አለው። መገናኘት ስትፈልጉ ቤት ውስጥ አትገናኙም አይደል? ውጭ ወታችሁ ወይ ሻይ መጠጣት አለባችሁ፣ በትንሹ የሆነ ነገር ማድረግ አለባችሁ። ስለዚህ እሱም ማድረግ የማትችሉበት ጊዜ አለ። ተማሪ ከሆንን ከቤተሰቦቻችን ነው እየወሰድን እና relationship የመጀመሪያ አቅም አለ ብዬ አላስብም። እኔ በዛ ሰዓት መገናኘት እየተነፋፈቃችሁ የማትገናኙበት atmosphere
እዚህ ላይ ለመጨመር ያው የሀብታም ልጅ ሊኖር ይችላል። አሁን ለምሳሌ የካፌ ከዛም አልፎ ብዙ ነገር የማይቸግረው ሊኖር ይችላል፣ ተማሪም ሆኖ ማለት ነው። ግን ይሄ maturity የሚባለው level ግን ትምህርት ሳንጨርስ ለትዳር የሚሆን maturity ላይ እንደርሳለን ብዬ አላምንም። ሲቀጥል ደግሞ journey ው long ይሆናል በጣም። አሁን በ19 ዓመት ወንድ ልጅ በ18 ዓመት የጀመረው relation እስከ ትዳር አብዛኛው ወንድ ደግሞ ቶሎ ማግባት አይፈልግም። These times 10 ዓመት ምናምን በፍቅር መቆየት
ከባድ ነው። ትግል ነው፣ ትግል ነው።
እና ተማሪ ላይ እኔም አንድ ነው መሰለኝ ሀሳባችን ፍቅር suggest የምናደርገው ጓደኛ ቢሆኑ smoothly በቃ አብሮ ቢውሉ መሸኛኘት አሪፍ ነው። በጣም ደስ ይላል። እንደዚህ አይነት ነገሮች እያሳለፉ
ግን በዛ መሀል ላይ የመሸኛኘቱም ነገር
አይ በስሱ ሳይበዛ
አሉ የሆኑ የሆኑ ነገሮች እና አይፈረድም። ግን ባይሆን የኛ ሀሳብ ነው።
በስሱ አዎ።
እባካችሁ ነገሮችን እኛ ያልነው ልክ ነው ሳይሆን የኛን እንትን ነው የምንናገረው።
ሀሳብ ነው
የኛን ሀሳብ ከገጠመን ከ life ኣችን ደግሞ ወደፊት በጣም ነው የምናማክራችሁ። ለምን እኛ ያሳለፍናቸው ነገሮች እኛ ያሳለፍነው ስንል ቀልድ አይደለም። እሱን እሱን share ስናደርጋችሁ more ደግሞ ትረዱናላችሁ ብለን እናስባለን። ለምን በጣም ብዙ challenge ም በጣም ብዙ ደስ የሚልም part አለው። ደስ ከሚለው part ግን ያ በጣም challenging time ኡ በጣም ይበዛል አይደል? በዛ እድሜ እስቲ የመጀመሪያ አመታችን ትዝ ይበልክ። የመጀመሪያ አመቶቻችን በጣም እንደ ወረት እንደ እንትን ነው የምንገናኘው፣ ግን መገናኘቱ ሳይሆን በመሀል እኛ በፍቅር እንትን አደባብሰን ያለፍናቸው ነገሮች እንደ ቀላል የሚታለፉ ነገሮች አልነበሩም እና ፍቅር real ስለነበር ነገሮችን ልናልፋቸው ችለናል።
ይላል እኮ።
እዚህ እግዚአብሔር አድርሶናል እና በእግዚአብሔር እርዳታ እና እኔ አንተ ሚስት መሆን ስላለብኝ ነው እዚህ የደረስነው አይደል? እግዚአብሔር ስላለ።
እወድሻለሁ በጣም።
እወድሃለሁ።
በጣም እንወዳችኋለን፣ እናመሰግናለን ታግሳችሁ ስለሰማችሁን። ቅር ያለው ሰው ካለ እንግዲህ በዚህ ቪዲዮ የማይገባ ነገር ተናግራችኋል ብሎ የሚያስብ ካለ እጅግ በጣም ይቅርታ እንጠይቃለን። ከእናንተ በጣም matured ሆነን የተሻለ ሆነን አይደለም የምናወራው፣ ግን ሀሳብ እንደ አንዳንዴ ከቀልድም ባለፈ ያው ቲክቶካችን more entertainment ነው እንደነገርናችሁ ቁም ነገርን ብናወራ ጥሩ ነው። ወደፊት ደግሞ እግዚአብሔር የተናገረን ነገር አለ። በእኛ ብዙ ትዳሮች እንደሚፈውስ ተናግሮናል። ከአሁኑ ጀምረነዋል መንገዱን። ወደፊት አሁን የዛሬ 10 ዓመት ደግሞ በጣም በጥሩ ሁኔታ ትዳር እንደምናማክር፣ ብዙ ስራ ትዳር ላይ እንደምንሰራ እናምናለን። እጅግ በጣም እንወዳችኋለን። የ engagement ኡ ቪዲዮ አልረሳንም፣ እየተሰራ ነው። እኛ ሰዎች በመሀል ስለመጡ ነው። በቀጣይ ደግሞ በተለያየ ሃይማኖት ውስጥ ያሉ ሰዎች ወደ ፍቅር ግንኙነት ቢገቡ ምን ችግር አለው ብላችሁ ታምናላችሁ የሚል ጥያቄ ተጠይቀናል።
እሱን ጥያቄ ደግሞ
እሱን ጥያቄ ደግሞ ሰፊ ሀሳብ ስለሆነ እንወያይበታለን። Thank you so much። ተባረኩልን።
እንወዳችኋለን።
መልካም ጊዜ። Thank you.